ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ። ይሄ እንደምታዩት ከላይ ያደረግኩትኝ ዲቶን ሳሙናውና ዲቶን ፈሳሹን ታውቁታላችሁ አብዛኞቻችሁ። ይሄ ዲቶን ታጥበሽ ሻወር ወስደሽ ከጨረስሽ በኋላ በክዳኑ አንድ አድርገሽ በአንድ ጆክ ውሃ በጥብጠሽ ላይሽ ላይ ደፍተሽ መተው፣ ሻወር ወስደሽ ከጨረስሽ በኋላ ማለት ነው። ይሄ ለማህፀን ኢንፌክሽን በጣም ቆንጆ ነው። ወይም ደግሞ ማህፀንሽን መታጠብ ማለት ነው። ሳሙናው direct አለጡል በዚህ ሳሙና መታጠብ አለብሽ። በቃ ለምን አንደኛ ሽታ የለውም፣ ሁለተኛ በጣም ቆንጆ ነው። ያኔ እንደ ሳኒታይዘር ማለት ነው። ሁለተኛ በበቀደም የሰራሁት ቪዲዮ ይሄ መራራው ማለት ነው፣ ሙር የሚሉት እዚህ ሀገር፣ በኢትዮጵያ ከብሬ ነው ይላሉ comment ላይ፣ አክሊል ነው የሚሉም አሉ። እኔ ግን በኢትዮጵያ አላውቀውም። እሱን ዘፍዝፈሽ መታጠብ፣ ማህፀንሽን መታጠብ በጣም ቆንጆ ነው። ለማህፀን ኢንፌክሽን በጣም ቆንጆ ነው። እኔ ሆስፒታል አትሄዱ አልልም። ሆስፒታል መሄዱ ጥሩ ነው። ግን ይሄ አገሩ ያለንበት ሀገር ሙቀት ስለሆነ ሆስፒታል መሄዱ ምንም ትርጉም የለውም። ለምን ብትሉ ክሬም ነው የሚሰጧችሁ፣ ለሌላ በሽታ እንዳያጋልጧችሁ። እናንተ ቤት ውስጥ ባለ ነገር ያኔ natural በሆነ ነገር መሞከር ማለት ነው። እና እንደዚሁም በበቀደም ቪዲዮ የሰራሁት እኔ ለማዲያት ነው፣ ለፊት ይሆናል ብዬ ነው። እንደዚሁም ሳል ያለባቸው ሰዎች በጥብጠው ይጠጡታልኝ፣ በጣም ቆንጆ ነው። እና ይሄ ሬቱ ለማህፀን ኢንፌክሽን በጣም በጣም ፍቱን መድኃኒት ነው፣ ሞክሩትኝ። በተረፈ ደግሞ ለበለጠ መረጃ comment ገብታችሁ ማንበብ አለባችሁ። የዚህ ቪዲዮ የሰራሁትን ቪዲዮ comment ኡን ገብታችሁ አንብቡ፣ ወይም ደግሞ ዩቲዩብ ላይም ገብታችሁ comment ኡን ማየት ትችላላችሁ፣ ወይም ደግሞ ጎግል ላይ ገብታችሁ ማንበብ ትችላላችሁ ማለት ነው። ሲቀጥል ይሄ መራራው ጎግል ላይ በደንብ የሚያብራሩ ዶክተሮች አሉ። እነሱን ገብታችሁ ማየት ትችላላችሁ ማለት ነው። በጣም ቆንጆ ነው፣ ለእናንተም ጠቃሚ ነው ማለት ነው። እኔ በጣም ነው ያዘንኩት። በውስጥ በጣም message ይመጣልኛል የማህፀን ኢንፌክሽን። ለምን አገሩ ሙቀት ስለሆነ በጣም አስቸጋሪ ነው። ጸጉራችሁን ስትታጠቡ፣ ሻወር ስትወስዱ መጀመሪያ ጸጉራችሁን ታጥባችሁ ጨርሳችሁ በፎጣ ጠቅልላችሁ ገላችሁ መታጠብ አለባችሁ። እኔ እዚህ ሀገር ለምትኖሩት ነው። ለምን ሻምፖውና conditioner ኡ ሽታ ስላለው ጸጉራችሁን በምትታጠቡበት ሰዓት ወደ ታች ስለሚወርድ ለማህፀን ኢንፌክሽን ያጋልጣችኋል። ማንኛውም ሽታ ያለው ነገር ሙቀት ሀገር ላይ ለኢንፌክሽን ያጋልጣል። እንዲሁም እዚህ ሀገር ብዙ ጊዜ perfume የምትጠቀሙም አላችሁ፣ ኡድ የምትጠቀሙም አላችሁ። እሱ ሁሉ ኢንፌክሽን ያጋልጣል። ራሳችሁን ጠብቁ ነው የምላችሁ ማለት ነው። በተረፈ ይህንን ይመስላል። ስሙ ምንድን ነው ለምትሉኝ እዚህ ሀገር ሙር ነው የሚሉት። እንደነገርኳችሁ ስትገዙ ሙር ብላችሁ መግዛት አለባችሁ እና ማለት ነው። ይሄን ዲቶኑን ስትገዙ ፋርማሲ ውስጥ ወይም ሱፐር ማርኬት ውስጥ original ኡን መግዛት አለባችሁ። Forged ስላለ original ኡን ወይም ሱፐር ማርኬት ውስጥ ግዙ ማለት ነው። ይህንን ይመስላል حبايبي። አዳዲስ መረጃ አመጣላችኋለሁ። ወዳችኋለሁ። Share፣ subscribe፣ like ማድረጋችሁን አትርሱ። Bye።